አዳሪ፣ የእግዜር ድሃ ደክሞ ኗሪ፣ እንደ ግሮህሮህ ልበቀና በሰው ኑሮ የማትቀና፣ እንደ ልፋቷ አስማም በለጣት እድሏ ነው የሚያስጠቃ። ተዋት እሷን ተዋት፣ ተዋት ለኔው ተዋት ምስኪን ድሃን። ተዋት እሷን ተዋት፣ ተዋት ለኔው ተዋት ምስኪን ድሃን። ለአንድ ራሷ አንሳ ታውቅም፣ ትደክማለች ረፍት የላትም። ካላት ከፍላ ኑ ጉረሱ የምትልና ተቃመሱ። ሀብቷ ጌጧ ድህነቷ ፈጣሪዋ ነው ጉልበቷ። ድሃ የኔ ድሃ፣ ድሃ የኔ ድሃ ከርታታ ጨዋ፣ ድሃ የኔ ድሃ፣ ድሃ የኔ ድሃ ከርታታ ጨዋ። ስጦታዋ እውነት በረከቷ ምክር፣ አምኖ ለተጠጋት እይ ፍቅር የምታበድር፣ ከእሷ ጋር ኑሮ ለእኔ ተስማምቶኛል። ጠግቤ ባላድርም እይ ሰላም የተርፎኛል። አሃ የማትገዛ እና ለብልጭ ልጁ፣ አሃ የድሃ ጎበዝ እና የኩራት ምንጩ፣ አሃ የማትደለል አሃ ባረባ ነገር አሃ እጇን የማትሰጥ እና የማትበገር፣ የኔ ጎበዝ የኔ ድሃ ፍቅሯ ማይደርቅ የምንጭ ውሃ፣ ሀብቷን በብር ቢያቀናጣም ድሃ እንዳቅሙ ፍርድ አያጣም። ጥረው ግረው ያጠፉት ይጣፍጣል ሲበሉት፣ ቆሎም ሽሮም ጮማ ናቸው ሰው ተፋቅሮ ከበላቸው። አያያ ጥሮ አዳሪ ለፍቶ አዳሪ፣ የእግዜር ድሃ ደክሞ ኗሪ፣ እንደ ግሮህሮህ ልበቀና በሰው ኑሮ የማትቀና፣ እንደ ልፋቷ አስማም በለጣት እድሏ ነው የሚያስጠቃ። ተዋት እሷን ተዋት፣ ተዋት ለኔው ተዋት ምስኪን ድሃን። ተዋት እሷን ተዋት፣ ተዋት ለኔው ተዋት ምስኪን ድሃን። ለአንድ ራሷ አንሳ ታውቅም፣ ትደክማለች ረፍት የላትም። ካላት ከፍላ ኑ ጉረሱ የምትልና ተቃመሱ። ሀብቷ ጌጧ ድህነቷ ፈጣሪዋ ነው ጉልበቷ። ድሃ የኔ ድሃ፣ ድሃ የኔ ድሃ ከርታታ ጨዋ፣ ድሃ የኔ ድሃ፣ ድሃ የኔ ድሃ ከርታታ ጨዋ።
ስጦታዋ እውነት በረከቷ ምክር አምኖ ለተጠጋት እይ ፍቅር የምታበድር ከእሷ ጋር ኑሮ ለእኔ ተስማምቶኛል። ጠግቤ ባላድርም እይ ሰላም የተርፎኛል። አሃ የማትገዛ አሃ ለብልጭ ልጩ አሃ የድሃ ጎበዝ እና የኩራት ምንጩ አሃ የማትደለል እና ባረባ ነገር አሃ እጇን የማትሰጥ እና የማትበገር የኔ ጎበዝ የኔ ድሃ ፍቅሯ ማይደርቅ የምንጭ ውሃ ሀብታም በብር ቢያቀናጣም ድሃ እንዳቅሙ ፍርድ አያጣም። ጥረው ግረው ያገኙት ይጣፍጣል ሲበሉት ቆሎም ሽሮም ጮማ ናቸው ሰው ተፋቅሮ ከበላቸው። አይ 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 አቤት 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 አቤት።
እሺ፣ እኛም እናመሰግናለን። አህመድ ሁሴን በኤልኤም እንግዲህ 5 ተወክሏል። እጅግ በጣም የምንወደውን ከነዋይ ደበበ ስራዎች ውስጥ አንደኛው ነው ከኮከብ ባንድ ጋር ያቀረበው። እንግዲህ አጨዋወቱን ተመልክታችኋል። 8222 ደግሞ እየተዝናናችሁ ዳኝነት የምትሰጡበት ነው። መልካም እድል እንዲሆንልህ እመኛለሁኝ። ዳኞች ባቀረበው ስራ ላይ ውጤትና አስተያየት ይሰጡታል።
አህመድ እናመሰግናለን። በጣም ቆንጆ አድርገን የተጫወትከው። ዝም ብዬ ግማሽ ድምጽ ለምን ግማሽ ከ major ኡ ላይ ግማሽ ወርዶ ለምን አልሞከረም እያልኩኝ ነበረ። ላይ ጋ ትንሽ የተጨነቅክ መስሎኝ ነበር እና በጉልበት የምታወጣ ነገር ከዚህ በፊት አቤል ነግሮህ ነበረ። Like ድምጽ treatment ይፈልጋል፣ እንክብካቤ ይፈልጋል ምናምን እያለህ ነበር እና በጣም በቃ ሁል ጊዜ በኃይል በጉልበት በጣም ነው energy በጣም የበዛ ነው ስትዘፍን እና አንዳንዴ በጣም major ኡን ሰቅለህ ስለምትጫወት ለዛ ይሁን እንዴ ብዬ አሰብኩና ዝም ብዬ ግማሽ ወርዶ ቢዘፍን እያልኩኝ ነበርና እስቲ እንደዛም አድርገህ ያው ሁል ጊዜ ከዚህ በፊት ደጋግመን ተነግረናል። መጮህ አይደለም ወይም high pitch ላይ መዝፈን ማዜም አይደለም። Like ሁሉም ነገር እሱ አይደለም፣ ብቃት ነው፣ ልክ ነው። ግን ከውበት አይበልጥም። ዝቅ ብሎ ግማሽ ወርደ ወይም አንድ ወርደ ዘፍነህ የውበቱን ነገር ከፍ ቢል የተሻለ ነው የሚሆነው። እንደዚህ አይነት comment like ሰው ጉልበትህን በደንብ manage አድርገው በጣም እየወጣህ አትዝፈን። ሁል ጊዜ ስትጮህ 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 እንደዛ ብቻ ሆኖ እንዳይቀርና ከታችም ያለውን range ህን ትንሽ ብታሰፋ ደስ ይለኛል። እኔ ከወደ ታች ያሉ ስትሸሽ ሰማሃለሁ። ብዙ ጊዜ በጣም low የሚበዛባቸውን ዜማዎች ስትሸሽ አይሃለሁኝና ወደ ታች ያለውንም ድምጽህንም range ይሰፋል። በነገር ላይ የድምጽ ወሰን በ training ይሰፋል። ቴክኒኮች አሉት የድምጽ range ማስፊያዎች እና እነሱን እያረክ ደስተኛ ነኝ። አሁን ያወራሁልህ ነገር like ነጥብ እንድቀንስ ስለምፈልግ ከዛ አንጻር ነው እና ዳኝነትን ላይ አስቸጋሪ ከሚያደርጉት ነገሮች ውስጥ አሁን እንዳንተ አይነት ተወዳዳሪ ሲመጣ ነው እውነት ለመናገር ይከብዳል በጣም እና 9800።
እኔ ማጨብጨብ ነው የምፈልገው። በጣም በጣም የሚከብድ ስራ ነው የሰራኸው። የሚከብደውን ደግሞ በጣም በሚገርም አቅም ነው የሰራኸው። እኔ የሰራህበትም key እኔ ስሜቱን አምጥቶልኛል። ትንሽ ከብሩክ ጋር የማልስማማው ማለት ነው። ይሁን ማለት ሰርተኸዋል። ድርሰቱ በጣም ከባድ ነው። የንዋይ በጣም የምናደንቀው ግጥም ዜማ ደራሲ ነው። በጣም ከሚገርሙ ስራዎቹ መካከል አንዱ ነው። በቃ ግጥሙ እንደዚሁ እንደዋዛ ቃላቶች የሚባሉም አይደሉም። ሁሉም ውበታቸው፣ ክብደታቸው፣ የያዙት message ሁሉ ይገርማል። ከዛ ደግሞ የዜማው flow፣ የ range ኡ ስፋት እኔ በጣም ከባድ ነገር ነው የመረጥከውና በጣም ተወጥተኸዋል። በጣም ጀግና ነህ እና እኔ መቀነስ አልቻልኩም። እስካሁን አልሰጠውም ሙሉ ነጥብና ለዚህ performance 10,000 ነጥብ ይሰጣል።
አህመድ ሰላም። ባንዶች ውስጥ የአንድ ጥያቄ ልጠይቅ። ከነዋይ ደበበ key ይወጣል የሰራበት? በነዋይ ደበበ ነው የሰራው። እሺ፣ አንደኛ እሱ። ብሩኬ ደግሞ አንድ ጥያቄ ብትረዳኝ ጥሩ ነው። የነዋይ alto tenor ውስጥ ነው ያለው አይደለ? ድምፃዊ
Alto ይደርሳል በደንብ።
አይደለ? አዎ። አሁን እነዚህ ሁለት ነገሮች አንተ ላይ ጥያቄ ያስነሳብኛል። ጥሩነትህን ደጋግመን ነግረንሃል፣ እነሱም ነግረውሃል። አንተ bass ድምፅ ያለህ ድምፃዊ ነህ። አሁን ለቀህ ከአንተ ሰፈር ስትወጣ ነዋይ እንደዚህ ሲጨነቅ አላየንም አይደለ? አንተ ጋር ለምንድን ነው አሁን በጣም energy እንድትጠቀም ያደረገ? ሰፈር ስላለው ነው። በተደጋጋሚ የምለው ይሄ ነው። የሆነ ሙዚቃ መጫወት ስለቻልን፣ መውጣት ስለቻልን፣ understand አደረከኝ? በደንብ አዳምጠኝ። ስለቻልን ተጫወትን ማለት አይደለም። ለዛ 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 የሚለው ላይ አስምር። እኔ ከሁለተኛ አልበሜ ላይ ምን experience እንደወሰድኩ ልንገርህ። እዛ ላይ rock ሙዚቃ ተጫውቻለሁ፣ ሬጌ ተጫውቻለሁ። አየህ፣ እዛ ጋ እኔ ራሱ በጣም ብዙ ትልቅ ሰዎች እንደነ ኤልያስ መልካም ያህል ሲመክሩኝ ነበረ። አንድ ሙዚቀኛ መጫወት ስለቻለ አይደለም፣ ውበቱ ላይ ማተኮር የሚባል ነገር አለ። አሁን አንተ bass ድምፃዊ ነህ። ያ የሚያምረው የምታንጎራጉረው የራስህ የሆነ color፣ የሚያምር color ን ሳትክና ከሰፈሩ ለቀህ ነዋይ ጋ ያለ ሰፈር መጣ። ይሄ completely ይቃወማሉ። አሁን ይህንን እኔ መዳኝህ በድምፃዊነት ከአንተ የተሻለ ድምፃዊ ሆኜ አይደለም፣ ግን ልምዱ experience ኡ ያሳለፍኩበት የመጣሁበት ብዙ ትልቅ ሰዎች የነገሩኝን ነው እየነገርኩ ያለሁት፣ እንዳትሸወድ ማለት ነው። ያ ከሰፈርም በታሪክ በቃ አሁን የሚያምርብህ ልብስ አለ አይደል? ቆንጆ የሆነብህ ለምንድን ነው? በልክ ስለተሰፋ ነው። ይሄው ልብስ ሆኖ tuxedo ይሁን ይሄው ልብስ ሆኖ ሰፊ ቢሆንብህ ያምራል? ቢዝስ ያምራል? This is music። አሁን ተጨነቅ፣ ትንሽ ሱሪው ጠቦሃል ማለት ነው። እንደዛ አታድርግ እና ብታሻሽል ደስ ይለኛል። ድምፃዊ ነህ። ይሄ በጣም እንድታሰምርበት ስለምፈልግ ነው። እኔ ጋር ያለው ውጤት 9300 ነው።